አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰብ ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። መጥተናል በአዲሱ። ዛሬ አብርሽ እንደዚህ ጋሽዬን በማስደሰቱ እጅጉን በጣም በጣም ደስ ብሎኛል። በጣም የሚያኮራ ስራ ነው። ለአባት ከዚህም በላይ ይገባዋል እና ጋሽዬ እንደዚህ ተደስቶ ማየታችን ለእኛም ደግሞ ትልቅ ደስታ ነው ማለት ነው። አብርሽ ቀጥልበት፣ እንደዚህ ነው የሚያምርባችሁ። በእርግጥ ግን አብርሽ በአንድ ድንጋይ ሁለት ወፍ ማድረግ አልነበረብህም። ማለትም አሁን ይሄን ፕሮግራም ያዘጋጀኸው ለሩታ ነውና ለሩታ ያዘጋጀ ፕሮግራም ላይ የጋሽዬን ፕሮግራም ማለት ያው በአንድ ድንጋይ ሁለት ወፍ የሚባል ነው ያደረግኩ። ስራው በጣም ደስ የሚል ቢሆንም በዚህ ደስታ ደግሞ የሩታን ፕሮግራም ሌላ ጊዜ የጋሽዬን ሌላ ጊዜ አድርገህ ለጋሽዬ እንደዚህ ስታበረክቱ ጋሽዬ ሲመርቁክ ሩታም ካንቴ አጠገብ መኖር ነበረባት ማለት ነው። ሩታ ያው በዚህ ፕሮግራም ኬኩ የሩታ ነው፣ ዲኮሩ ተዘጋጀ ለሩታ ፕሮግራም ነው። ስለዚህ በዚህ ላይ ጋሽዬ መጋበዝ አልነበረብህም በእርግጥ ምክንያቱም የጋሽዬን ፕሮግራም decor ም ኬክም ማያስፈልግና የሆነ የሚሳ ፕሮግራም አድርገህ እንደዚህ ያው ደስታውን surprise ማድረግ ትችል ነበር፣ እንደኔ ከሆነ ማለት ነው። ያ ያልኩት ደግሞ አሁን ፕሮግራሙ የሩታ ነው። ሩታ ደግሞ ጋሽዬ እንደሚመጡ ስታወቅ እሳቸው እንዳያዩኝ ቃላቸውን አልጠበቅኩም በሚለው ፕሮግራሙንም የጋሽዬ ደስታንም ለማያት አልቆመችም። ያኔ ያ ማለት ደግሞ የአብርሽ ስህተት ነው። አብርሽ የሩታን ሩታ እሺ ብላ ከሱ ታርቃ ሰላም ፈጥራ መፍጠሯን ኬኩን የሩታን ፕሮግራም በግሉ ቁርሳችሁ ሩታን ወደ ቤት ተመልሳ ከጋሽዬ ጋርም ተገናኝታ ሁሉ ሰላም ሆኖ አብራችሁ የጋሽዬን ደስታ ብትካፈሉ ደስ ይል ነበረ። በጣም ከዚህ በላይ ማለት ነው። እና አሁንም በጣም ደስ የምል ነው። ሩታ ባጠገባችሁ ባትኖርም በፕሮግራሙ ላይ ባትቆይም የአብርሽ ብቻ አይደለም ስኬቱ፣ የጋሽዬ ደስ የመደሰት ምክንያትም ደግሞ አብርሽ ብቻው አይደለም። ተመልካቾች ማወቅ ያለባችሁ ነገር ሩታ በጣም ጠንካራና በዝምታዋ የእውነት ማንም የማያውቃት ጠንካራ ሴት ናት። የአብርሽ መለወጥ፣ የአብርሽ ስኬት፣ የአብርሽ የስኬቱ ዋና ምንጩ ሩታ ናት። ያው ከስኬታም ወንድ ጀርባ ጠንካራ ሴት አለች ይባል የለ፣ ያ ደግሞ ሩታ ናት። አብርሽና ሩታ ከመገናኘታቸው በፊት የአብርሽ ህይወት እንዴት ነበር? ስለዚህ የዚህ ሁሉ ደረጃ ለማድረስ ከፈጣሪ በታች የሁለታችሁ ትብብር እና ጥንካሬ ነው ማለት እፈልጋለሁ። ጋሽዬም ደግሞ ከዚህ በላይ ይገባቸዋል። የእውነት ልጅ አባቱን ሲያስደስት፣ አባት ሲመርቅ በጣም ደስ ይላል። ከእንግዲህ ደግሞ ያው በእንደዚህ አይነት ቁም ነገር ያለ ስራ ይዛችሁን እንደምትመጡም ተስፋ እናደርጋለን እና በዚህም ሳላነሳው የማላልፈው ነገር ሩታ መሄድ ነበረባት። እሷ ቃሏን አክብራ ክብራቸውን ጠብቃ እዛ መቆያ ስላልፈለገች ነው፣ ግን መሄድ አልነበረባትም። ጋሽዬ መቼም ሩታና አብርሽ አንድ ላይ ሆኖ እንደማያት ደስ የሚላቸው ነገር ነበረ። ቤት መመለስ እንዳልተመቻት እዚህ ጋር ደግሞ ሳታውቅ surprise ሆና እንደመጣች መቼም ጋሽዬ ሳያውቁ አይቀርምና በደስታቸው ተካፋይ መሆን ነበረባት። ያው እንደኔ ከሆነ ጥላ ማሄድ አልነበረባትም።
አብርሽም ደግሞ በመግቢያ እንዳልኩት ሁለቱም አንድ ላይ ማድረግ አልነበረበትም። የጋሽዬ ፕሮግራምም የሩታ ፕሮግራምም አንድ ላይ ማድረግ አልነበረበትም። የሩታን በሌላ ጊዜ የጋሽዬን በሌላ ጊዜ ማድረግ ነበረበት። አንዴ ከሆነ ደግሞ ሩታ በቦታው ቆይታ ኬኩን አብሮ ቆርሶ የጋሽዬ ደስታ አብሮ ተካፍሎ ያን ቦታ ላይ ሰላም ፈጥሮ ተያይዞ ወደ ቤታቸው መሄድ ይችሉ ነበረ። የእውነት ያው ተያይዞ በፍቅር ኬካቸውን ቆርሶ የጋሽዬን ምርቃት አብሮ ተቀብለው በቃ ደስ በሚል ሁኔታ ሰላም ፈጥሮ ቤታቸውን እየሄዱ ነበረ። ስለዚህ ሩታ መሄዷም ስህተት ነው። እኛ እንደ ተመልካች ወይም ደግሞ እንደ አንድ አድናቂ አንድ ነገር ስናይ ያው የሚሰማንን ልናወራቸው ነው ተመልካቾቻቸው ወይስ አድናቂዎቻቸው የምንሆነው ማለት ነው። እና እኔ በጣም ነው ደስ ያለኝ። በዚህ ቀጥሎ እንደዚህ አይነት ትብብር አንዳንድን ማክበር ነው እናንተን ሊያስወድዳችሁ የሚችለው እንጂ ተጣልተናል፣ አንታረቅም፣ ተለያይተናል እያላችሁ የምትመጡት አይደለም። ስለዚህም ይሄ በጣም ደስ የሚል ትልቅ ክብር ነው እና ሩታም ለጋሽዬ ክብር ነው ብለሽ እየሄድሽው ግን ቢሆንም መሄድ አልነበረባትም። እንደኔ ከሆነ የደስታው ተካፋይ ሆነ እዛ በቦታው ቆይታ ጋሽን ይቅርታ ማምጣት ስላልቻልኩ ብላ እዛ ሁሉም ነገር ጋሽዬ ወለ በጣም ያህዋ ናቸው። በጣም በቃ ምርጥ አባትና ምን እንዴት ለምን የሚሉት ነገር ይኖራል ብዬ አላስብም ነበረ። ያ አልሆነም። ያም ይሁን ይህ ደስታችሁ ደስታችን ነው። በጣም ደስ ብሎናል። ጋሽዬ ደግሞ ከዚህ በላይ ይገባቸዋል። ከእንግዲህ አብርሽ ሩታ ጉዞ ወደፊት። ከእንግዲህ ሰላማችሁን፣ ፍቅራችሁን፣ መተባበራችሁን፣ መከባበራችሁን ነው ማየት የምንፈልገው። ከእንግዲህ ተጣልተናል ምናምን በቃ አንድም ሰው በእናንተ ምክንያት በእናንተ ዙሪያ ማውራት ማስማትም አንፈልግም። እኛ ሁለታችሁም ታርቃችኋል already። አሁን ተለያይተን ነው ያለነው ምናምን። ይሄ ነገር ከእንግዲህ በእኛ በተመልካቾቹ ፊት አይሰራም። አንድ ላይ ሆናችሁ ተባብራችሁ እንድትሰሩ ነው። የጋሽዬ ደስታ ያስደስታችሁ ደግሞ like፣ share፣ subscribe ማድረጋችሁን እንዳትረሱ። አመሰግናለሁ ውድ ቤተሰቦቼ። ለዛሬ ይዤላችሁ የመጣሁት ይሄን ነበር። ያው እንደዚህ የጋሽዬ ደስታ ተካፋይ መሆን አለብን በሚለውና የሩታ ፕሮግራም ላይ ጋሽዬ መጋበዛቸው አብርሽ ስህተት ነው ብዬ ነው የሚያስበው እኔና እንደ ለዛ ነው የመጣሁት። ለነበረን ቆይታ በጣም አመሰግናለሁ።